ሰዎች እንደምን አረፈዳችሁ፣ እንደምን አደራችሁ፣ ደህና ናችሁ? መቼ ዕለት 2 ቀን እንደዚህ እግዚአብሔር ለእኔ ያደረገልኝን ሌሊት ለጸሎት ተነስቼ ብዙ ነገር ያደረገልኝ የተደረገልኝ እስከ ዛሬዋ ቀን ድረስ አስተዋልኩኝ፣ አሰብኩኝና በጣም ተነክቼ በጣም አልቅሼ አመስግኘው እንደገና ደግሞ I don't know how ግን ቀረጽኩት። ከዛ ደግሞ post አደረግኩት። እግዚአብሔር መንካት የፈለገውን ሰው በእኔ ውስጥ አልፎ ነካ። ምናልባትም መስጠት የፈለገው ማንቃት የፈለገው ሰው ነበረ፣ አነቃ። ግን እኔ የተገረምኩትና አሁን የመጣሁት አብዛኛው ሰው ተበሳጨ። እግዚአብሔር ሲመሰገን እንዴት የሰው ልጅ ይበሳጫል? መደሰት እኮ ነው ያለበት። ሴጣን እኮ ነው መናደድ ያለበት። የሰው ልጅ የሆነ ሰው ውስጥ ትንፋስ ያለው በሙሉ እግዚአብሔር ያመስግን የተባለው እንጂ እግዚአብሔር ሲመሰገን curse አድርጎ ብሏል እንዴ? እንዴ ቆይ በየትኛው ability ያችን ነው እኛ የምንኖረው? የትኛው እውቅናችን፣ የትኛው እውቀታችን፣ የትኛው expertise ኣችን ነው የሚያኖረን? እግዚአብሔር እኮ ነው የሚያኖረን። እኔ እናንተን አላውቅም። ከተፈጠርኩበት እስካሁኑ ድረስ የሚያኖረኝ እግዚአብሔር ነው። ሞገስ የሆነኝ እግዚአብሔር ነው። ሌላውን ተዉትና ይሄ inhale ወይም exhale የምናደርገውን የምንተነፍሰውን ወደ ውጭና ወደ ውስጥ የምናወጣውንና የምናስገባውን አየራችንን እንኳን በሱ confirmation እኮ ነው፣ በሱ approval ነው እኮ inhale exhale የምናደርገው። እንዴ ጌታን መቼ ነው የተቀበልሽው? የጰነጠጥሽው መቼ ነው? ከየት እቀበለዋለሁ? ጌታዬ እኮ በውስጤ ነው ያለው። እኔ እኮ በእጁ በመዳፉ ስር ነኝ ያለሁት። የእጁ እኮ የስራ ውጤቱ ነኝ። የጥበቡ የእጁ ጥበብ ውጤት እኮ ነኝ እኔ። እዚህ ያመጣኝ እሱ ነው፣ የሚያኖረኝ እሱ ነው። ለስራ ነው የመጣ ነው። እሱም ሲመጣ እኮ እንደው ትሁት ሆኖ እኮ አገልግሎ ነው ያለፈው በስጋ እያለ የእኛን መከራ ተቀብሎ ተሸክሞ እንደገና ደግሞ ስለኛ ተቸንክሮ ሞቶ ተቀብሮ የእኛን መርገምት ገሎ እንደገና ለዘላለም ሕይወት እንዲኖረን እኮ እንደገና raise ያደረገው። ምን መግቢያ ሊኖረን ነው እግዚአብሔርን ስናመሰግን የምንረገም ከሆነ? ጌታን ኢየሱስ ክርስቶስን ማመስገን እፍረት ነው እንዴ? ለምን ነው የምናፍረው? ምን የሚያሳፍረን ነገር አለ? ገንዘብ የሰጠንን ሰው እኮ እናመሰግናለን። ከመቀመጫው ብድግ ያለውን ሰው እኮ እናመሰግናለን አይደል እንዴ? እኮ እኔ ለልጆቼ እሞትላቸዋለሁ፣ አልሞትም። እናቴ ለእኔ ሞታልኛለች፣ አልሞተችም። በአደራ ሰጣት፣ አሳደገችኝ፣ በቃ። መሞት ካለብኝ እሷ አታድነኝም፣ እግዚአብሔር ነው የሚያድነኝ። ስራዬን ስጨርስ ነው የሚወስደኝ። እንዴ ይሄ በዚህ ሁሉ መላእክቶች ተከበን የምናድረው ይሄ ሁሉ ጠባቂ መላእክቶች ምን የትኛው ገንዘባችን ገዝቷቸው ነው እንዴ? ወይስ ኑና ጠብቁን ስላለን ጠብቀውን ነው እንዴ? እግዚአብሔር የሚወዳቸውን ልጆቹን በመላእክቶቹ ያስጠብቃቸዋል። አበቃ። ጌታ ኢየሱስ ክርስቶስ ድሮም ጌታ ነው፣ ዛሬም ጌታ ነው፣ ነገም ጌታ ነው። ካናደዳችሁ ያበሳጫችሁ፣ በቃ ምንም ላደርጋችሁ አልችልም። አባት ነው፣ ንጉስ ነው፣ ጌታ ነው። ያኖረናል፣ አምጥቶናል፣ provide እያደረገልን ነው። እያንዳንዱን ቀን ይፈቅድልናል። በእያንዳንዱ ቀን ውስጥ የእኛን ክፋት ይራራልናል። አዲስ ጴንጤ አሮጌ ጴንጤ የሚባል ነገር የለም። ሲጀመር እኔ ጴንጤ እንትን እንትን የሚባል ነገር እኔ አይገባኝም። እኔ ማውቀው እኔ ማምነው ጌታዬን ነው፣ እግዚአብሔር አምላኬ ነው። የአብርሃሙን ስላሴዎች አምናለሁ። በቃ ሰማይን ምድርን የፈጠረ አልፋና ኦሜጋ የሆነ ያለ የነበረ የሚኖር እግዚአብሔር አለ። የናዝሬቱ ንጉስ ኢየሱስ ክርስቶስ አለ። አበሳጨን ያበሳጨን ምን አገባኝ እኔ። ዛሬ የገባኝ እውነት ነው አይደለም፣ ድሮ የገባኝ ነው። ልዩነቱ ዛሬ ቲክቶክ ላይ ተወራ፣ እስከ ዛሬ ኖርኩት እንዴ። እኔ ማንንም please አላደርግም፣ ይቅርታችሁ። እኔ please የማደርገው የሚያኖረኝን የእስትንፋሴን ንጉስ መኖሪያ ፈቃዴን ነው የሚያኖረኝን የሚጠብቀኝን እኔን ሲጠብቅ እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል መዝሙር 27 ነው መሰለኝና እኔ ደግሞ እሱን ካነበብኩ በኋላ ምንድነው ብለው ሚሚን፣ ልጆቿን፣ ቤተሰቦቿን፣ ሁለንተኗን የሚጠብቅ አምላክ አይተኛም አያንቀላፋም እላለሁ። አሜን። ወይ እንዲህማ የሚያበሳጨን ከሆነ አልገባኝም ነበር እኮ። አባቴንማ በአናቴ ተዘቅዝቄ እንደው በሞንታርቦ አመሰግነዋለሁ። ጌታዬ ንገስልኝ፣ ኢየሱስ ክርስቶስ ጌታዬ ነህ። የአብርሃም የይስሐቅ የያዕቆብ አምላክ አባቴ ነህ፣ አምላኬ ነህ። በምንም አልደራደርብህም። እንዴ ኧረ ነውር ነው፣ ነውር ነው። By the way ቅዳሴ ውስጥ እኮ ሲቀደስ የሚውለው ሌሊቱን ሙሉ ምን እንደሆነ ታውቃላችሁ? የጌታ እንግልቱ፣ ስቃዩ፣ ግርፋቱ ቆመን እኮ የምናለቅስበት ነገር ነው። ግን በሚገባን መልክ አይነገረንም። እንዴ ኦርቶዶክስ እኮ እግዚአብሔርን ይወዳል፣ ኢየሱስ ክርስቶስን ይወዳል፣ የፈጠረው ነው። እንዴት ነው እንደዚህ አይነት anti የሆነ አጋንንት ነው እንደምናመልከው ሰዎችዬ? ኧረ እንጃ ያሳፍራል። ትንሽ ተስተካከሉ። ካልተስተካከላችሁም እኔ ኃላፊነቴን የምወጣው ምንድን ነው? እኔና ቤቴ እግዚአብሔርን እናመልከዋለን። እኔና ቤቴ ኢየሱስ ክርስቶስ ጌታችን እንደሆነ እናውቃለን። በደሙ ተሰውረን እንደምንኖር እዚህም የደረስነው በእኛ ability ሳይሆን በጌታችን ability እንደሆነ እናውቃለን። ስንሄድም ስራችንን ጨርሰን ስንሄድም እሱ ጋር እንደምንሄድ እናውቃለን። ተራ ሰዎች እንዳልሆነን እናውቃለን። ለተራነት እንዳልፈጠረን እናውቃለን። ለክፋት እንዳልፈጠረን እናውቃለን። የዘላለሙ ንጉሥ ኢየሱስ ክርስቶስ ክብር ምስጋና ለአንተ ይሁንልን። እስትንፋሴ በምድር ላይ እስካለች ድረስ እየወጣው አመሰግንሃለሁ። አልገባኝም ነበር። የኔ ጌታ ኑርልኝ፣ ተባረክልኝ። ውድድ ነው ማድረግ ጌታዬ፣ አባቴ፣ provider ኤ፣ ጠባቂ፣ ንጉሴ፣ አፍቃሪ፣ የናዝሬቱ ንጉስ ኢየሱስ ክርስቶስ የኔ ልዑል ውድድ አረግሃለሁ። አባቴ እግዚአብሔር አምላክ ውድድ አረግሃለሁ። መንፈስ ቅዱስ ውድድድ አረግሃለሁ። ወይ ካበሳጫችሁ ነገም ጨምራለሁ። እሺ ከነገ ወዲያ ሁሌም ከፈለጋችሁ አትዩኝ። ለካ በድየዋለሁ እስከ ዛሬ ድረስ ወጥቼ ያልተናገርኩኝ። ሁሌ ነው የምነግረው። ሁሌ የአባቴን ትልቅነት እናገራለሁ። እግዚአብሔር ይመስገን። ኧረ ተጠበቁ። እግዚአብሔር ይጠብቀን። ዘመናችንን እግዚአብሔር ይዋጅልን በደሙ።
ወንድሜ፣ ፕሮቴስታንቲዝም 15 18 አይደለም። ለምን ጠዋት ተጀምሮ ከሰዓት እኔ ጌታን አላገኝም? ምክንያቱም ጠዋት ቢጀመርም ከሰዓት ግን በርቶልናል ማለት ነው። እኔ ከሰዓት በርቶልኛል። እኔ ዓመተ ምሕረቱ ምን ይጠቅመኛል? እኔ የምጠቅመኝ የተገለጠልኝን ኢየሱስን፣ የበራልኝን ኢየሱስን አምኖ መዳኔ ነው። እኔ አምኜ ድኛለሁ። ስለዚህ ከ15 18 በፊት የነበሩት ሰዎች ወዴት ቤተክርስቲያን ይጠቀለላሉ፣ ምን ሆኑ የሚለው ነገር እኔ አይመለከተኝም። ምንም ሊሆኑ ይችላሉ። ግን እኔ የሚመለከተኝ አንድ ነገር አለ። ኢየሱስ በርቶልኛል። አንድን ሃይማኖት የዕድሜ ብዛት እውነተኛ አያደርግም። አንድን ሃይማኖት የዕድሜ እጥረት ወይም የዕድሜ ትንሽ መሆን ውሸተኛ አያደርግም። ስለዚህ በዕድሜ አይለካም። እውነት በዕድሜ የሚለካ አይደለም። እውነት የሚለካው ሃይማኖቱ የቆመበት መሰረት ነው እውነትን የሚለካው። አንድ ሃይማኖት ከኢየሱስ ውጪ ሌላ መሰረት ካለው እሱ ውሸተኛ ሃይማኖት ነው።